ሰላም ውድ የሀበሻ ሪካፕ ተከታታዮቻችን፣ ዛሬም ከባለፈው ክፍል የቀጠለውን የማይታመኑት ወንዶች የተሰኘውን ምርጥ የቱርክ የተከታታይ ፊልም ይዘንላችሁ መጥተናል። ቪዲዮውን እንደምትወዱ ስለማንጠራጠር እስከ ቪዲዮ ፍጻሜ አብራችሁን ቆዩ እያልን ወደ ዳሰሳው እናልፋለን። እሷም ምንም ያህል ተራውን ያልጠበቀ ነገር ቢሆንም ነገር ግን አሁንም ስለ ኤርሃን የበለጠ ማወቅ እንደምትፈልግ ትነግረዋለች። ኤርሃንም ይህን በሰማ ሰዓት በሐሳቧ በመስማማት ለሷ ስለ ልጅነቱና ስለ አስተዳደጉ ሊያሳያት ቃል ይገባላታል። በቀጣይ ትዕይንት የኤሊፍን ልጇን ማጣት ቀድማ መስማቷን የተረዱትና እንደደበቀች ያወቁት የኤሊፍ አባት አቶ ብርሃን እንዴት እንደዚህ አይነት ነገር ትደብቂናለች ሲሉ ኤሊፍን ይጠይቋታል። ኤሊፍም ይህንን ነገር ከሰዎች የደበቀችው ኤርሃንን ማጣት ስላልፈለገች እንደሆነ ለአባቷ ታስረዳለች። አባቷ ግን ያረገችው ነገር ትክክል እንዳልሆነ፣ ኤርሃን የማይፈልጋት ከሆነ እንድትተወውና ለኤርሃን ብላ ምን ያህል ጥፋቶችን እንደምትሰራ ማገናዘብና ማወቅ እንዳለባት ይነግሯታል። ኤሊፍም የአባቷን ንግግር ከሰማች በኋላ ኤርሃንን መርሳትና መተው ቀላል እንዳልሆነ ለአባቷ ትነግራቸዋለች። አባቷም ለኤሊፍ በዚህ ምድር ላይ ሕይወት ቀላል እንዳልሆነና በሁለቱ መካከል ያለው ነገር ሊስተካከልና ሊሰራ የማይችል ከሆነ እንድትተወውና የራሷን ሕይወት መኖር እንዳለባት፣ ነገር ግን ስላለፈውና ስለተፈጠረው ነገር እያሰበች ሕይወቷን ማበላሸት መቀጠል እንደሌለባት ለኤሊፍ ሲመክሯት እንመለከታለን። ኤሊፍም ለአባቷ ይህንን ማድረግ እንዳልቻለችና ብዙ ጊዜ ማድረግ ብትፈልግም ነገር ግን አቅም እንዳጣች ለአባቷ ታስረዳቸዋለች። አባቷ ግን ይበልጥ እየተናደዱ በመምጣት ኤርሃንን እንድትተውና እሷን በጣም እየጎዳት እንደሆነ መናገር ይጀምራሉ። በዚህም ሰዓት በቦታው የነበረው ወንድሟ አርዳ አባታቸውን እንዲተውና አሁን ላይ ኤሊፍ በነገሮች መደራረብ ምክንያት በጣም ስለተጎዳች መቆጣቱን እንዲተው ለአባቱ ምክር ቢጤ ጣል ያደርጋል። አቶ ብርሃንም በጣም በመናደድ ሁለቱም ልጆቹ ያልሆነ ውሳኔ እየወሰኑ ስለሆነ ነገሮች ይበልጥ እያበሳጩት መምጣቱን ይናገራል። በዚህም ሰዓት የልብ ህመማቸው ተነስቶ ለተወሰነ ደቂቃ ቢሆንም አይናቸውን ይጨፍናሉ። ይህንንም የተመለከቱት ልጆቻቸው አባታቸው ደህና እንደሆነ ይጠይቁታል። እሱም ደህና እንደሆነና አሁን ንፋስ መቀበል እንዳለበት እናም ወደ አትክልት ስፍራው ሊሄድ እንደሆነ ነግሯቸው ከሳሎን ተነስቶ ይወጣል። አባታቸውም እንደወጣ አርዳ እህቱን ለማጽናናት ወደ እሷ ጋር በመሄድ ወደ ራሱ አስጠግቶ ያቅፋታል። እህቱ ኤሊፍም እሱን አቅፋ ማልቀስ ትቀጥላለች። ከዛም ብዙ ሰዓት በመናፈሻ ውስጥ የቆዩት የኤሊፍ አባት እንዳይበርዳቸው በማለት የሚደርቡትን ጃኬት ይዛላቸው ትወጣለች። ከዛም እዛም እንደደረሰች ለአባቷ ታለብሳቸዋለች። አባቷም ያመሰግኗታል። ከዛም ኤሊፍ ከጎናቸው በመቀመጥ ላጠፋችው ጥፋት በሙሉ አባቷን ይቅርታ ትጠይቃለች። አባቷም ልጃቸውን በጣም ስለሚወዱ ላጠፋችው ጥፋት ይቅር ይሏታል። እናም ከዚህ በኋላ ሁለተኛ እንዳትዋሽ ቃል ያስገቧታል። በዚህም ሰዓት በቤት ውስጥ የነበረው አርዳ ወደ እነሱ ጋር በመምጣት ትርፍ ቦታ ካላቸው ይጠይቃቸዋል። አባትም እየተደሰቱ ወደ እነሱ ጋር እንዲመጣ ይነግሩታል። እሱም ወደ እነሱ ጋር በመሄድና በመቀመጥ አባቱን ያቅፋል። ከዛም ከአባታቸው ጋር ጥሩ ምሽት ማሳለፍ ይጀምራሉ። ከዛም ጊዜው መሽቶ ስለነበረ አርዳና አባቷ ወደ ውስጥ ይገባሉ። ነገር ግን ኤሊፍ ትንሽ መቀመጥ እንደምትፈልግ ተናግራ በአትክልት ስፍራ ውስጥ ትቀመጣለች። በዚህም ሰዓት ቱንጃይ ለኤሊፍ ይደውልላታል። ኤሊፍም ትንሽ ካመነታች በኋላ የቱንጃይን ስልክ አንስታ ትመልስለታለች። ከዛም ቱንጃይ በሰፈራቸው አቅራቢያ እንዳለና ሊያገኛት እንደሚፈልግ ይነግራታል። በተመሳሳይ ትዕይንት እራታቸውን በልተው የጨረሱት ኤርሃንና ሲቤል የበሉበትን ዕቃ ሲያነሳሱ እንመለከታለን። እናም ሲቤል ከዚህ በላይ መቆየት እንደሌለባትና ወደ ቤቷ መሄድ እንዳለባት ስትናገር እንመለከታለን። ነገር ግን ኤርሃን ትንሽ እንድትቆይ ሲያግባባትና ሲጠይቃትም እናያለን። ሲቤልም በኤርሃን ሀሳብ ተስማምታ ለመቆየት ትወስናለች። ከዛም ሲቤል ፊልም እንዲያዩና እሱም ሊያረጋጋው እንደሚችል ለኤርሃን ትነግረዋለች። ኤርሃንም በሲቤል ሀሳብ በመስማማት የሚጠጡትን ሻይ ለማዘጋጀት ወደ ውስጥ ይገባል። ሲቤልም የሚያዩትን ፊልም ለመምረጥ ወደ ሳሎን ታመራለች። በሌላ ትዕይንት ኤሊፍ ቱንጃይን ለማናገር ወደ ቱንጃይ ጋር ስትመጣ እንመለከታለን። ቱንጃይም ያየውን ማመን ስላቃተው ከመኪና ውስጥ ከፍቶ በመውረድ ለኤሊፍ ሰላምታ ይሰጣታል። እናም ኤሊፍ እሱን አክብራ ስለመጣች ያመሰግናታል። ኤሊፍም ቱንጃይን ካዳመጠችው በኋላ ለቱንጃይ ይቅርታ እንዲያደርግላት ትጠይቀዋለች። ቱንጃይም በኤሊፍ ንግግር ግራ በመጋባት የጠየቀችውን ጥያቄ ደግሞ ይነግራታል። እሷም ይቅር እንዲላትና ላረገችው ጥፋት በሙሉ እሱን ስትወቅሰው እንደነበረ፣ እሱ ግን ያን ሁሉ እያወቀ ካጠገቧ ስለነበረም ታመሰግነዋለች። ይሁን እንጂ ቱንጃይ እሷ አምናው ይህንን ማድረግ እንዳልነበረበት ይነግራታል። ኤሊፍም ያም ቢሆን ጥፋቱ የራሷ እንደሆነ ትናገራለች።
እናም የምትወስነው ውሳኔ በሙሉ ትክክል እንዳልነበረ ለቱንጃይ ትነግረዋለች። ቱንጃይም ያንን ያደረገችው በሕይወቷ ደስተኛ ስላልነበረችና ደስተኛ የሆነውን ሕይወቷን ለመመለስ ፈልጋ እንደነበረ በመናገር ሊያጽናናት ይሞክራል። በመቀጠል ኤሊፍ ከዚህ በኋላ መዋሸት እንደማትፈልግ፣ ምክንያቱም ለአባቷ ቃል እንደሰጠችውና ሁለተኛ ላለመዋሸት እንደተናገረች ትነግረዋለች። ከዛም ቱንጃይ ለኤሊፍ እሷ በጣም ጥሩ ሰው እንደሆነችና ልክ እንደ ማንኛውም ሰው ልቧ እንደተሰበረ እናም እነዚህን ስህተቶች እንደተሳሳተች ይነግራታል። ኤሊፍም ይህንን ከሰማች በኋላ ቱንጃይ እንዳረገላት ነገር በሙሉ ታመሰግነዋለች። እናም ከጎኗም ስለነበረ በጣም ታመሰግናለች። እሱም ሁሌ ከጎኗ እንደሚሆን ይነግራታል። እናም ከዚህ በኋላ ራሷን መውቀስ እንደሌለባትም ያስረዳታል። ኤሊፍም ያንን ማድረግ እንደማትችል፣ እሷ በጣም ብዙ ስህተቶችን እንደሰራችና እስከዛሬ ለጥፋቶቿ በሙሉ ሌሎች ሰዎችን ስትወቅስ እንደኖረች እናም በዚህ ምክንያት ራሷን እንደምትጠላ ለቱንጃይ ትነግረዋለች። ቱንጃይም ይህንን ማለት እንደሌለባትና አሁንም ቢሆን ካጠገቧ እንደሚሆን ያንንም ደግሞ እንዲያረግ እንድትፈቅድለት ይጠይቃታል። ኤሊፍ ግን ለቱንጃይ ጥያቄ ምንም አይነት መልስ ሳትመልስለት ከዚህ በላይ ከቆየች ቤተሰቦቿ ሊሸበሩና ሊጨነቁ እንደሚችሉ ነግራው ልትሄድ ስትል ቱንጃይ ለነገ ጠዋት እንድትዘጋጅና አብረው የሚሄዱበት አንድ ቦታ እንዳላቸው ይነግራታል። እሷም የት እንደሆነ ትጠይቀዋለች። እሱም surprise እንደሆነ ይነግራታል። ይህንንም ተነጋግረው ቱንጃይና ኤሊፍ ይለያያሉ። በነጋታው ጠዋት በኤርሃን ቤት ሳታስብ ያደረችው ሲቤል ኤርሃን በጠዋት ተነስቶና ተዘገጃጅቶ ቡና አፍልቶ የተኛችው ሲቤል ጋር ሲሄድ እንመለከታለን። ከዛም ቡናውን እያሸተታት ሲቤልን ከእንቅልፏ እንድትነሳ ያደርጋታል። እናም ሲቤል እንደተነሳች እንዴት አደርክ ስትል ኤርሃንን ትጠይቀዋለች። ኤርሃንም ደህና እንዳደረና አሁን የሚሄዱበት ቦታ እንዳላቸው ይነግራታል። ሲቤልም በዚህ በጠዋት የት ሊሄዱ እንደሆነ ትጠይቀዋለች። እሱም surprise እንደሆነና የሆነ ሊያሳያት የሚፈልገው ነገር እንዳለ አሁን ላይ ቡናዋን ጠጥታ ቶሎ እንድትዘገጃጅ ይነግራታል። በተመሳሳይ ትዕይንት ቱንጃይና ኤሊፍ በተቀጣጠሩት መሰረት ጠዋት ላይ ቱንጃይ ኤሊፍን ከቤቷ በመውሰድ ወደ ሆነ ቦታ ይዟት ሲሄድ እንመለከታለን። ኤሊፍም በመንገዳቸው ላይ ቱንጃይን ወዴት እየወሰዳት እንደሆነ ትጠይቀዋለች። እሱም አሁንም surprise እንደሆነና እዛ ቦታ ላይ ሲደርሱ እንደሚያሳያት ይነግራታል። በመንገዳቸው ላይም ኤሊፍ ኤርሃን ትላንት ብሏት ስለነበረው ነገር በሀሳቧ እየተመላለሰ ነገሮች ስታስብና ስታብሰለስል እንመለከታታለን። በሌላ ትዕይንት ከቤጉም ጋር ስራ የጀመረው አርዳ ቤጉም ስራው እንዴት እንደሆነ ስትጠይቀው እንመለከታለን። አርዳም ጥሩ እንደሆነና እንደተመቸው ላረገችለት ነገር በሙሉ እያመሰገናትም እናያለን። በዚህም ሰዓት ቤጉም ለልጆቿ ያዘዘችው ዕቃ እንዳለና እሱን ሄዶ እንዲያመጣላት ስትጠይቀው እናያለን። አርዳም ስራው ስለነበረ ታዛዥ እንደሆነ ይነግራታል። ቤጉምም ይህንን ከሰማች በኋላ ከመኪናው ወርዳ ወደ ድርጅቱ ስራዋን ለመስራት ትገባለች። በተመሳሳይ ትዕይንት አቶ ታሂር አበላሽተውት የነበረውን ቤተሰባቸውን ለመመለስ በጠዋት ከሞግዚቶቹ ጋር በኩሽና ቤት ውስጥ ምግብን ለማብሰልና ለመስራት ጉድ ጉድ ሲሉ እንመለከታለን። ይህንንም የተመለከቱት ወይዘሮ ሹክረን አቶ ታሂርን ምን እየሰራ እንደሆነ ይጠይቁታል። አቶ ታሂርም እሷ የምትወደው ምግብ እያበሰለ እንደሆነ በመናገር በእጁ ይዞት የነበረውን መጥበሻ ለወይዘሮ ሹክረን ያሳያታል። በመቀጠልም አቶ ታሂር ከእንቅልፉ ተነስቶ የነበረውን የልጅ ልጃቸውን ከሳሙና ካስቀመጡት በኋላ ለወይዘሮ ሹክረን እንድትቀመጥ መጋበዝና ወንበሯንም መሳብ ይጀምራሉ። ከዛም አቶ ታሂር ሰርተውት የነበረውን ምግብ በወይዘሮ ሹክረን ሳህን ላይ ማስቀመጥ ይጀምራሉ። በተመሳሳይ ትዕይንት በሲቤል ድርጅት ውስጥ የሲቤል የሥራ ባልደረቦች መስራት ስላለባቸውና ስለ ስራ ድርሻቸው እየተወያዩና እየተከፋፈሉ እንመለከታለን። በዚህም ሰዓት አቶ ቲሙር ወደ ቢሮአቸው ሲገባ እንመለከታለን። የአቶ ቲሙር ወደ ውስጥ መግባትም ቤጉምን አይኗን ይስባታል። እናም ቤጉም አቶ ቲሙርን ለማዋራት ስትሞክር እንመለከታለን። በቦታው የነበሩት ሰዎችም በቤጉም ንግግርና አስቂኝነት መዝናናት ይቀጥላሉ። በዚህም ሰዓት የአቶ ቲሙርን አለመሄድ የተመለከተችው ሳኒም እህቷም ተመልሳ ከሆነ ትጠይቀዋለች። እሱም እህቷ ሀሳቧን እንደቀየረችና እዚሁ ቱርክ ውስጥ እንዳለች ይነግራታል። ከዛም ሳኒም ስልክ መደወል እንዳለባት ተናግራ ልትነሳ ስትል ቤጉም እንዳትሄድ ታስቆማታለች። ምናልባት ለብቻዋ መሆን ፈልጋ ሊሆን እንደሚችል ትናገራለች። ነገር ግን ሳኒም አማቿን አማቼ እያለች እየተጣራች እህቷ መደወል እንዳለባት ትናገራለች። በዚህም ሰዓት ቤጉም ቲሙር ሳይሰማ እሷ ከወንድሟ ጋር እንደተፋታችና ከዚህ በኋላ አማቿ እንዳልሆነች ቀስ ብላ ትነግራታለች። እናም ሳኒም ቤጉምን ካዳመጠቻት በኋላ ስልክ ለእህቷ ለመደወል ተነስታ ትወጣለች።
በቀጣይ ትዕይንት ኤሊፍ ቱንጃይን በቦታው እንደደረሱ ትጠይቀዋለች። ቱንጃይም ገና እንደሆኑና አሁን ላይ ግን ለመድረስ ትንሽ እንደቀራቸው ይነግራታል። ኤሊፍም ነገሩን ለማየት በጣም እንደጓጓችና ቶሎ እንዲደርሱ እንደምትናፍቅ ትነግረዋለች። እናም እስከዛ በመንገዷ ላይ መስኮቷን ከፍታ ንፋስ እየወሰደች ተፈጥሮን እንድታደንቅ ይነግራታል። ከዛም ቱንጃይ ለኤሊፍ አሁን የሚሄዱበትን ቦታ በእንደዚህ አይነት ሁኔታ ላይ እያሉ ሳይሆን በሌላ ደስ በሚል አጋጣሚ ሊያሳያት ይፈልግ እንደነበረ፣ ነገር ግን አሁን ኤሊፍ ካለችበት ሁኔታ ውስጥ ሊያወጣት የሚችል ጥሩ አጋጣሚ መስሎ ስለታየው ወደዚህ ቦታ ይዟት እንደሚሄድም ይነግራታል። በተመሳሳይ ትዕይንት ስለ እህቷ ደህንነት ተጨንቃ የነበረችው ሳኔም ለሲቤል ስትደውልላት እንመለከታለን። እናም ሲቤልን የት እንዳለች ትጠይቃታለች። ሲቤልም ያለችበትን ቦታ ስለማታውቅ የት እንዳለች ለኤርሃን ትጠይቀዋለች። ኤርሃንም ባስ ማቆሚያው ጋር እንዳሉ ይነግራታል። በዚህም ሰዓት ሳኔም በሰማችው ድምፅ ግራ ትጋባለች። እናም ሲቤልን ከማን ጋር እንደሆነች ትጠይቃታለች። እሷም ከኤርሃን ጋር ነኝ ስትል ትመልስላታለች። በዚህም ሰዓት ሳኔም ነገሩ ስለገባት በሲቤል ማሾፍ ትጀምራለች። ነገር ግን ሲቤል ከዚህ በላይ ማውራት እንደማትችል በመናገር ሳኔም ላይ ተሰናብታት ስልኩን ትዘጋዋለች። በመቀጠልም ኤርሃን ሲቤል ስልኩን ዘግታ እንደጨረሰች ያለችበትን ቦታ መናገር እንደምትችልና እንደማያሳፍር ይነግራታል። ነገር ግን ሲቤል ብዙ ቆማ ባሱን ከመጠበቁ የተነሳ ደክሟት ስለነበረ በታክሲ እንዲሄዱ ኤርሃንን ትነግረዋለች። ኤርሃን ግን ስለሱ ማወቅ ከፈለገች ከመጀመሪያው ጀምሮ ሊያሳያት እንደሚፈልግና አንደኛው የታሪኩ መነሻ ደግሞ ይህ የባስ ማቆሚያ እንደሆነ ይነግራታል። ይህንንም እየተነጋገሩ እያለ የከተማ አውቶቡሱ እነሱ ወደ ቆሙበት ቦታ ይመጣል። እናም በቦታው ካሉት ሰዎች ጋር ተጋፍተው ወደ አውቶቡስ ውስጥ ይገባሉ። እናም ኤርሃን በባስ ውስጥ ሲቤል እሱን እንድትመለከተውና ሌላ ሰው መታይ ከሆነ እሷን ሊያናግራት ሊመጣ ስለሚችል እሱ ጋር በመጣላት ጊዜውን ማጥፋት እንደማይፈልግ ነግሯት መቀለድ ይጀምራል። በዚህም ሰዓት ሲቤል ይህንን የሚያደርገው ከሱ ውጪ ሌላ ሰው እንዳታይበት ፈልጎ እንደሆነ ትጠይቀዋለች። እሱም እንደተረዳችውና እውነቷን እንደሆነ ይነግራታል። ይህንንም እየተነጋገሩ ሲቤልና ኤርሃን ወደሚፈልጉበት ቦታ ጉዟቸውን ይቀጥላሉ። ቀጣይ ትዕይንት ፊልሙ ወደ ትልቁ ወደ እነ አቶ ታሂር ቤት ይዞን ሲሄድ እንመለከታለን። እዛም አቶ ታሂር የልጅ ልጃቸውንና ወይዘሮ ሹክረንን ወደ እንስሳት ማቆያ ይዘዋቸው ሊሄዱ እንደሚፈልጉ ሲናገሩ እንመለከታለን። ነገር ግን ወይዘሮ ሹክረን አሁን በጣም በዛ ያለ ስራ ስላለባቸው ወደዛ መሄድ እንደማይፈልጉ ይናገራሉ። በዚህም ነገር የልጅ ልጃቸውና አቶ ታሂር ያዝናሉ። ከዛም አቶ ታሂር ይህንን ከወይዘሮ ሹክረን ጋር እየተነጋገሩ እያለ ስልካቸው ላይ አንድ መልእክት ይገባላቸዋል። መልእክታቸውም የደረሳቸው ከባንኩ ነበር። በዚህም ነገር አፋቸውን ይዘው ይቆማሉ። ከዛም ወይዘሮ ሹክረን ለአቶ ታሂር ምን እንደተፈጠረ ይጠይቋቸዋል። እሳቸውም ከኤሲን ጋር እንደተለያዩ፣ credit card ኣቸውን ከእሷ ጋር ትተው እንደሄዱና እሷም በባንካቸው ውስጥ የነበረውንና በ credit card ውስጥ ተቀምጦ የነበረውን ሙሉ ብር እንዳወጣችውና ባንኩም ይህንን እንደላከላቸው ለወይዘሮ ሹክረን ይነግሯታል። ወይዘሮ ሹክረንም ይህንን ነገር እሳቸው እንደሚወጡትና እንደሚያስተካክሉት እናም አሁን የትኛው ሆቴል ውስጥ እንዳረፈች እንዲነግሯት ትጠይቃቸዋለች። አቶ ታሂርም ራሴ ችግሬን እወጣለሁ ቢሉም ወይዘሮ ሹክረን ግን ሊሰሟቸው አልቻሉም ነበር። በመጨረሻም አቶ ታሂር ኤሲን ያለችበትንና ያረፈችበትን ሆቴል ይናገራሉ። በተመሳሳይ ትዕይንት ቤጉምና ሳኔም ቡና እየጠጡ ስለ አንዳንድ ነገሮች እየተወያዩ እንመለከታለን። በዚህም ሰዓት አርዳ ለቤጉም ደውሎ ያዘዘችውን ዕቃ እንዳመጣው ይነግራታል። ቤጉምም አዲሱን ሹፌሯን ወደ ላይ እንዲመጣና ዕቃውን እንዲያቀብላት ትነግረዋለች። አርዳም በሐሳቡ ተስማምቶ ወደ ላይ ይወጣል። በዚህም ሰዓት ከጎኗ የነበረችው ሳኔም ማንን እንደምታወራ ትጠይቃታለች። እሷም አዲሱ ሹፌሯ እንደሆነ ትነግራታለች። ሳኔምም በመደነቅ መቼ ሹፌር እንደቀጠረች ትጠይቃታለች። እሷም ትላንት እንደሆነና ምናልባት ይህንን ሹፌር ልታቀው እንደምትችል እናም ካላወቀችው እንደምታስተዋውቃት ለሳኔም ትነግራታለች። ሳኔምም የቤጉምን አዲስ ሹፌር ለመተዋወቅ ጓጉታ መጠበቅ ትጀምራለች። በዚህም ሰዓት አርዳ የተባለውን ዕቃ ይዞ እነ ቤጉም ወዳሉበት ቢሮ ይገባል። ሳኔምም አርዳን በተመለከተችው ሰዓት በጣም ትደነግጣለች።
All this money.